ሰላም ጤና ይስጥልኝ ውድና የተከበራችሁ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የስምንተኛ ክፍል general science unit 6 solar system የሚለው unit ኣችን ነው። በዚህ ቪዲዮ የ unit ኡን አራተኛ ክፍል እናያለን። ሁለት topic ኦች ይኖሩናል በዚህ ክፍል ውስጥ ማለት ነው። የመጀመሪያው Earth in comparison with solar system የሚል ሲሆን ሁለተኛው ደግሞ our planet's suitability for life or uniqueness የሚል ይሆናል ማለት ነው። ሁለቱ አጫጭር topic ኦች ናቸው። በእነዚህ ርዕሰ ጉዳዮች ላይ እየተወያየን እየተማርን ለተወሰኑ ደቂቃዎች አብረን እንቆያለን ማለት ነው። ለዚህ YouTube channel አዲስ ከሆናችሁ like፣ subscribe ማድረጋችሁ እንዳትረሱ። በየጊዜ የሚለቀቁ ሌሎች ቪዲዮዎች ሲለቀቁ የማስታወቂያ መልእክት ወደ እናንተ እንዲደርስ ደግሞ የደወል ምልክቷን በመጫን ማግኘት ትችላላችሁ ማለት ነው። በተረፈ አብራችሁ ቆዩ። መልካም ቆይታ። So the first topic is about Earth in comparison with the solar system. መሬትን እንግዲህ ከፀሐይ ስርዓት ጋራ ባለው ሁኔታ ስናወዳድራት ምን እንደምትመስል ለማየት ነው ማለት ነው የ topic እዚህ ጋር የተቀመጠው። So compare the distance, size, position, behavior of each planet from the sun ይላል። ያ ማለት objective ነው። የዚህ topic ዋና objective ወይም after completing this section, learner should able to compare the distance, size, position and behavior of each planet from the sun። ከፀሐይ ያለው ርቀት፣ ያለው መጠን፣ ያለው ቦታ፣ ባህሪ ምን እንደሚመስል compare እናደርጋለን at the end of this section ማለት ነው። Anyways, topic ኣችን እንግዲህ መረሳት የለበትም፣ መሬት ከ solar system ጋር compare ስትደረግ ወይም ስትወዳደር ምን እንደምትመስል ነው የምናየው። The Earth is the planet we are living in። መሬት እንግዲህ ከፕላኔቶች መካከል አንዷ ነች። እኛ የምንኖርባት ቦታ ማለት ነው the Earth የምንላት ማለት ነው። It the third planet from the sun and the only planet in our solar system that is known to support life። ከተጠቀሱ ስምንት ፕላኔቶች መካከል ህይወት የሚባል ነገር exist የሚያደርግባት ወይም የሚኖርባት ፕላኔት ብትኖር መሬት ብቻ ነች። ሌሎች ላይ ቬነስ በሉት፣ ሜርኩሪ በሉት፣ ማርስ በሉት፣ ጁፒተር፣ ሳተርን፣ ኡራኑስ፣ ኔፕቱን በሉት ሁሉም ላይ ህይወትን support ማድረግ አይችልም ወይም ህይወት exist ማድረግ አይችልም ማለት ነው። The Earth is about 12,750 kilometer in diameter. The Earth is the fifth largest planet in our solar system after Jupiter, Saturn, Uranus and Neptune። እንግዲህ የመሬት diameter 12,750 ኪሎ ሜትር ያክል ነው diameter ኡ። ከዛም size ዋ ምን ያክል ነው ስንል አምስተኛ ደረጃ ላይ ትገኛለች። ከማን አንጻር ማለት ነው? ከሌሎች ፕላኔቶች አንጻር። ከማን ቀጥሎ? ከጁፒተር፣ ከሳተርን፣ ከኡራኖስ እና ከኔፕቱን ቀጥሎ አምስተኛ ደረጃ ላይ እናገኛታለን ማለት ነው። Now compare the distance of each planet from the sun። እያንዳንዱ ፕላኔት ከፀሐይ በምን ያክል ርቀት ላይ ይገኛሉ? The distance of each planet from the sun varies because all the planets orbit the sun on different elliptical paths። እንግዲህ ሁሉም ፕላኔቶች ከፀሐይ ያላቸው ርቀት አንድ አይነት አይደለም፣ የተለያየ ነው። Because ሁሎችም የሚጓዙት የራሳቸው የሆነ elliptical path አላቸው። ይህ elliptical path ም orbit ወይም ምህዋር ተብሎ ይጠራል። ስለዚህ በተለያየ orbit ስለሚጓዙ የተለያየ ርቀት አላቸው ከፀሐይ አንጻር ማለት ነው። ወይም ከፀሐይ ጋር ያላቸው ርቀት የተለያየ ነው ማለት ነው። So እዚህ ጋር እንግዲህ የሆነ activity አለ፣ creating model of distance of planet from the sun፣ ከዛ make group that contain 10 student ምናምን ይላል። ስለዚህ group work እንድትሰሩት ነው የሚያዛችሁ። አስር አስር በመሆን just የ solar system ን model እንድትሰሩ ነው። ያ ማለት መሀል ላይ sun ን ወይም ፀሐይን ታስቀምጣላችሁ። ከዛ ሜርኩሪ፣ ከዛ ቬነስ፣ መሬት፣ ከዛ ማርስ እያላችሁ በ size ኣቸው እንድታስቀምጡ ሞዴል እንድትሰሩ ነው። Because በዚህ unit ውስጥ አንደኛው objective የ solar system ን model እንድትሰሩ ስለሚያዝዝ ማለት ነው። Anyways, distance of planet from the sun ን ስናይ እንግዲህ ፕላኔት አለ፣ planet sun እንግዲህ it's not planet፣ sun planet አይደለችም፣ ግን sun እንደ reference point ወይም እንደ መነሻ አድርጋችሁ ያዙት። ከዛ distance from the sun in million kilometers፣ distance using scale፣ በ scale ደግሞ ስናስቀምጠው 1 ሴንቲሜትር 2 ሚሊየን ኪሎ ሜትር ነው ብንል፣ እንግዲህ ስለ scale ምናልባት ጂኦግራፊ የሚባል ትምህርት ላይ ነው የምትማሩት ወይም ከዚህ ቀደም social study ተምራችሁ እንደሆነ አላቅም። Scale አለ። Scale ማለት ትልቅን ቁጥር አሳጥሮ መጻፍ ማለት ነው። ያ ማለት በወረቀት ላይ 1 ሴንቲሜትር በመሬት ላይ ወይም በህዋ ላይ 2 ሚሊዮን ኪሎ ሜትር ቢወክል ብለን ማስቀመጥ እንደማለት ነው። ስለዚህ የመጀመሪያው ፕላኔት እንግዲህ ሜርኩሪ ነው። ሜርኩሪ ከፀሐይ በምን ያክል ይርቃል? በ57.9 ሚሊዮን ኪሎ ሜትር፣ በ scale 30 ሴንቲሜትር ማለት ነው። ይህ 30 ሴንቲሜትር፣ 50 ሴንቲሜትር፣ 75 ምናምን እየተባለ የተቀመጠው ሞዴሉን ለመሳል፣ ሞዴሉን ለመስራት ብትፈልጉ ከፀሐይ እስከ እያንዳንዱ ፕላኔት ያለው ርቀት በሴንቲሜትር ምን ያክል ይሆናል ለማለት ነው። ሞዴል ብትሰሩ ማለት ነው። Because በወረቀት ላይ ሳሉ ብትባሉ በፀሐይና በመሬት መካከል ያለው ርቀት 57.9 ሚሊዮን ኪሎ ሜትር አድርጋችሁ በወረቀት ላይ መስራት አትችሉም። ስለዚህ scale በማድረግ 1 ሴንቲሜትር 2 ሚሊዮን ኪሎ ሜትር ቢሆን ብላችሁ ተነስታችሁ scale መስራት ማለት ነው። ሁለተኛ ቬነስ 108.2 ሚሊዮን ኪሎ ሜትር በ scale ሲቀመጥ 50 ሴንቲሜትር ይሆናል። መሬት ደግሞ 49.6 ሚሊዮን ኪሎ ሜትር በ scale 75 ሴንቲሜትር ያክል ይሆናል። ይህ እንግዲህ assumption ነው። አንዷ ሴንቲሜትር 2 ኪሎ ሜትር ብትሆን ብዬ ተነስቼ ነው በሴንቲሜትር፣ ወይም አንዱ ሚሊሜትር ይህን ያህል ቢሆን ብዬም ተነስቼ ማሳጠርም እችላለሁ። ይሄ የራሴ ውሳኔ ነው። ይሄኛው ግን ትክክለኛ የሆነ ርቀቱ ነው ማለት ነው። ማርስ 227.9 ሚሊዮን ኪሎ ሜትር፣ ጁፒተር 778.3 ሚሊዮን ኪሎ ሜትር፣ ሳተርን 1 ቢሊዮን 432 ሚሊዮን ወይም 1432 ሚሊዮን ኪሎ ሜትር ያክል ይርቃል። ኡራኖስ ደግሞ 2 ቢሊዮን 871 ሚሊዮን ወይም 2871 ሚሊዮን ኪሎ ሜትር ያክል፣ ኔፕቱን ደግሞ 4 ቢሊዮን 498 ሚሊዮን ወይም 4498 ሚሊዮን ኪሎ ሜትር ያክል ይርቃል ከ sun ማለት ነው። ስለዚህ በ scale እዚህ የተቀመጠው እንግዲህ በዚህ አሁን በነገርኳችሁ ወይ በወረቀት ላይ ወይም ሞዴሉን ለመስራት ስትፈልጉ ለመስራት ነው። Okay፣ ምናልባትም ለምሳሌ ሞዴሉን በሆነ ሰፋ ባለ ነገር መስራት ብትፈልጉ ይህ measurement ኡ እንደምታዩት 30 ሴንቲሜትር፣ 50 ሴንቲሜትር አጫጭር ከሆነባችሁ ምን ታደርጋላችሁ? ማሳደግ ይቻላል። እንደምታዩት አሁን ኔፕቱን ምን ያክል ይርቃል? 22.2 ሜትር ያክል። አሁን ሞዴሉን መስራት ብትፈልጉ ኔፕቱንን ለመስራት ከ sun እስከ ኔፕቱን ድረስ 22.2 ሜትር ያክል መስራት ይጠበቅባችኋል ወይም ማስመር ይጠበቅባችኋል። በወረቀት ላይ ይህን መስራት አትችሉም ማለት ነው። Because 22.2 ሜትር ያክል ርዝመት ያለው ምን የለም፣ ወረቀት የለም። ስለዚህ አሁንም scale ኡን ማሳነስ ያስፈልጋል ማለት ነው በወረቀት ላይ ለመስራት። ሌላኛው compare the size of the earth with other planets in the solar system. How big is the earth? እስካሁን distance ኡን ነበር compare ያደረግነው። አሁን ደግሞ size እናወዳድራለን። Earth is the fifth largest planet in the solar system። በስርዓተ ፀሐይ እንግዲህ መሬት ስንተኛ ደረጃ ላይ ትገኛለች? በ size አምስተኛ ላይ ማለት ነው። Okay, it is smaller than the four gaseous giants ወይም ከጋዝ ከተሰሩት፣ ከ helium and ከሃይድሮጅን ከተሰሩት giant ከሚባሉ ፕላኔቶች ቀጥላ ትገኛለች። እነዚህ አራቱ giant planet ወይም ትላልቅ ፕላኔቶች የሚባሉት እነማን ናቸው? እነ ጁፒተር፣ ሳተርን፣ ኡራኖስ and ኔፕቱን ወይም the Jovian planets የሚባሉት ወይም the outer planet የሚባሉት ማለት ነው። But larger than the three other rocky planets like Mercury, Mars and Venus። ከሌሎች rocky ወይም ከጠጣር ወይም solid ከሚባሉት ፕላኔቶች ወይም ከ inner ወይም ከ terrestrial ፕላኔቶች በላይ ሆና ትገኛለች። ያም ከሜርኩሪም በላይ ነች፣ ከማርስም በላይ ነች፣ ከቬነስም በላይ ነች ማለት ነው። Size of the planet. Size of the planet. Below are estimated diameters of the eight planets in our solar system in order of size. The diameter size relative to the Earth is also given to help you picture them better. እንግዲህ በአጭሩ እዚህ ጋር ከታች የተቀመጠው table approximate የሆነ ወይም estimated የተደረገ diameter ኣቸው ነው የስምንቱን ፕላኔት። Imagine እዚህ ጋር አስቡት፣ an estimated፣ perfect አይደለም፣ estimated የተደረገ ነው። Okay፣ የተተነበየ ማለት ነው። ስለዚህ name of the planet, diameter of the planet and size relative to the earth።
የመጀመሪያ ሜርኩሪ 4880 ኪሎ ሜትር ያክል diameter አላት። ከመሬት አንጻር ስናወዳድር እንግዲህ 0.383 times the size of the Earth ማለት ነው። ማርስን ደግሞ ስናይ 6794 ኪሎ ሜትር ያክል diameter አላት። ከመሬት አንጻር 0.533 times 10 ማን ነው times the size of the Earth፣ ያ ማለት almost የመሬትን half እንደማለት ነው diameter ኡ። ቬነስን ስናይ ደግሞ 12,104 ኪሎ ሜትር፣ 0.949 times the size of the Earth፣ ያ ማለት almost 0.9 ማለት ወደ አንድ ብናስጠጋው የመሬትን size ያክል እንደማለት ነው። የ Earth diameter 12,750 ነው። እንግዲህ ተመሳሳይ ነው ያልኳቸው ቬነስ እና Earth የምታዩት 12,104 እና 12,270፣ almost ሁለቱም 12,000 12,000 ስለሆኑ similar ናቸው። ኔፕቱን ከዚህ በላይ ያሉት እንግዲህ ከመሬት በላይ ናቸው በ size ማለት ነው። 49,528 ኪሎ ሜትር ያክል size አለው diameter ማለት ነው። 3.8 እጥፍ ነው የመሬትን 3.88 እጥፍ። ኡራኖስ 51,114 ኪሎ ሜትር የመሬትን አራት እጥፍ። ሳተርን ደግሞ 120,536 ኪሎ ሜትር የመሬትን 9.4 እጥፍ። ጁፒተር ደግሞ 142,984 ኪሎ ሜትር የመሬትን 11.2 እጥፍ ያክል diameter አለው ማለት ነው። ስለዚህ comparison ኑ ይህን ይመስላል ማለት ነው። ሁለተኛዋ የዚህ part topic ኣችን ደግሞ our planet's suitability for life or uniqueness፣ መሬት ከሌሎች ፕላኔቶች በተለየ ህይወትን support የምታደርግበት ወይም ምቹ የሆነችበት ዋነኛ ምክንያት ምንድን ነው? ወይም uniqueness ነቱ ወይም ልዩ ያደረገው ነገር ምንድን ነው የሚለውን ክፍል ነው የምናየው። What make the Earth suitable for life? Earth is the only planet that has life ወይም ህይወት የሚባል ነገር ያለበት just እንደኛ እንደ ሰዎች፣ እንደተለያዩ እንስሳቶች፣ እንደ microorganism ኦች ምናምን እንግዲህ የሚገኝበት የፕላኔት አይነት መሬት ብቻ ነው። ሌላ ፕላኔት ላይ አይኖርም። ጁፒተር ላይ አይኖርም፣ ሳተርን ላይ አይኖርም፣ ሜርኩሪ፣ ቬነስ፣ ሌሎች ላይም አይኖርም ማለት ነው። There are many factors which makes Earth suitable for life. Those are one, Earth has right amount of liquid water። እንግዲህ መሬት በቂ የሚባለውን ምን ይዟል? ፈሳሽ ውሃ ይዟል ማለት ነው። Okay, fine. About 71% of the Earth's surface is covered with oceans and lake። እንግዲህ 71% የሚደርሰው የመሬት ክፍል የተሸፈነው በውሃማ ክፍል ነው ወይም በውሃማ አካል ነው። እሱም ocean እና lake የምንለው ወይም ውቅያኖስ እና ሐይቅ የምንለው ማለት ነው። This liquid water is not too much to cover the mountain and not too little it's dry desert። Okay, እንግዲህ ለመሬት በቂ ሆኖ የተሰራ የውሃ መጠን ውሃ የሚበዛባቸውም ቦታዎች ላይ ከልክ በላይ ያልሆነ፣ dry desert የሚባሉትም በጣም little ያልሆነ በመጠኑ ያለ የውሃ መጠን ስላለ ህይወትን support ማድረግ ችሏል ማለት ነው። Next reason, Earth is found at the right distance from the sun. The distance of the Earth from the sun makes it to receive enough energy to allow water to exist as a liquid on its surface. እንግዲህ መሬት ከፀሐይ ያለችበት ርቀት በጣም ትክክለኛ የሆነ ውሃ at liquid ላይ ወይም መሬት ላይ ያለው ውሃ በ liquid level እንዲቀመጥ ያለው ከፀሐይ ያለው temperature፣ እንግዲህ ከፀሐይ temperature እናገኛለን። ያ temperature ወይም ያ ሙቀት ውሃውን እንዳያተነው፣ በጣም ከቀዘቀዘም ደግሞ ወደ በረዶነት እንዳይቀየር የሚያደርግ ትክክለኛ የሆነ temperature ን ወደ መሬት ስለሚለቅ እንበልና መሬት አሁን ካለችበት position ብትርቅ በቂ የሆነ temperature ከፀሐይ ልታገኝ ስለማትችል መሬት ላይ ያለው ውሃ ወደ በረዶነት ይቀየራል ማለት ነው። ሙሉ በሙሉ በረዶ solid ይሆናል። ወደ ፀሐይ ብትጠጋ ደግሞ ወደ ጋዝነት ሊቀየር ይችላል። የውሃ ተኖ ወደ ጋዝነት ሊቀየር ይችላል። በዛ ምክንያት ህይወት exist ላያደርግ ይችላል ማለት ነው። If it is was too close, the earth would be too hot. It would lose all the ocean. If it is too far, Then the ocean would freeze over. ያልኳችሁ ነገር ነው። ከራቀ በረዷማ ይሆናል፣ ከቀረበ ደግሞ በጣም hot ይሆናል ወይም ትነት ይሆናል እንደማለት ነው። Third reason, Earth has right temperature that allows liquid water to exist and also provide a relatively stable environments for organism. Earth has a right temperature that allow liquids or simply liquid water to exist. መሬት የምታገኘው ሙቀት ወይም የራሷ የሆነ ሙቀት water በ liquid level ወይም በ liquid state exist እንዲያደርግ የሚያደርግ temperature ነው ያለው። And also provide relatively stable environment for organism ወይም ህይወት ላላቸው ነገሮች በሙሉ ምቹ የሆነ ሁኔታን ይፈጥራል። ለምን? እዛ ላይ ያለው አካባቢ ውሃ ቀዝቃዛም አይደለም፣ ሞቃት አይደለም፣ at right temperature ላይ ስለሚገኝ ማለት ነው። በዚህ ምክንያት ህይወትን support ማድረግ ይችላል። Earth's temperature average is or Earth's average temperature is 15 degree centigrade። እንግዲህ የመሬት አማካኝ ልከ ሙቀት ስንት ነው? 15 ዲግሪ ሴንቲግሬድ ነው። Another reason, Earth has right moon. Earth has right moon. መሬት ትክክለኛ የሆነ ጨረቃ ስላላት ነው። ሌሎቹ ትክክለኛ የሆነ ጨረቃ ስለሌላቸው ይሆን እንዴ የሚል ጥያቄ ሊያስነሳ ይችላል። Because of our moon, the tilts of the axis of our planet is very stable. It only varies between 22.1 and 24.5 degree for the last about 40,000 years. እዚህ ጋር አንድ መረዳት ያለባችሁ የጨረቃ መኖር ለመሬት ያለው አስተዋጽኦ ምንድን ነው ልትሉ ትችላላችሁ። ልብ በሉ። ጨረቃ እኛ የምናውቀው የጨረቃ ትርጉም ወይም የጨረቃ ጠቀሜታ just ማታ ማታ ላይ ብርሃን እንድትሰጠን ነው እኛ የምናስበው። ግን የጨረቃ ጠቀሜታ ከዛም በላይ ነው። ከዛም በላይ ነው። ምንድን ነው የሚለው? Because of our moon, the tilt, tilt ማለት ማጋደል ነው። Of the axis of our planet, that is our planet ማለት the earth, is very very stable, is only vary between 22.1 and 24.5 degree for the last about 40,000 years። እንግዲህ መሬት ያተጋደለችው በ23 አንድ ሁለተኛ ነው ወይም በ23.5 ዲግሪ ነው ያጋደለችው፣ tilt ያደረገችው። ያ ማለት straight አይደለችም መሬት። Straight አይደለችም ስላችሁ ለምሳሌ ይሄ ክብ መሬት ነው ብንል axis ኡ እንደዚህ vertical 90 ዲግሪ ሳይሆን በ23 አንድ ሁለተኛ እንደዚህ ያጋደለ ነው አክሲሱ ማለት ነው። ስለዚህ የምትሽከረከረው እንደዚህ ነው እንጂ በዚህኛው ወይም ቀጥ ባለው axis አይደለም የምትሽከረከረው። በ23 አንድ ሁለተኛ ዲግሪ ወይም በ23.5 ዲግሪ ባጋደለው ነው እንትን የምትለው ማለት ነው የምትሽከረከረው። ስለዚህ ይህ የሆነበት በ23.5 ወይም ደግሞ በ average ኡ ከ22.1 እስከ 24.5፣ average ኡ ነው 23.5 መካከል እንድታጋድል ያደረገቻትና stable እንድትሆን ያደረገቻት ጨረቃችን ነች። The moon ነች ይህን ስራ የምትሰራው። That is why Earth has right moon ያልነው ለዛ ነው። ስለዚህ ጨረቃን ከብርሃን ጋር ብቻ አታያይዙት። የጨረቃ አለመኖር መሬትን ውጥንቅጧን ያወጣታል። መሬት ዝብርቅርቋ ትወጣለች፣ ጨረቃ ብትወገድ ማለት ነው። ጨረቃ ካለችበት ቦታ ወደ መሬት ብትጠጋ ወይም ካለችበት ቦታም ብትርቅ ከባድ የሆነ ሁኔታዎች ይፈጠራሉ ማለት ነው። Even እሱ ብቻ አይደለም እኮ፣ ጨረቃ በምትወጣበት ጊዜና ጠፍ በምትሆንበት ጊዜ እኮ በጣም ብዙ natural የሆኑ ነገሮች ይቀያየራሉ። የ ocean current ወይም የውቅያኖስ ሞገድ መቀየር አለ፣ የንፋስ ብቻ ብዙ ነገሮች ይቀያየራሉ ከጨረቃ ጋር በተገናኘ ማለት ነው። If our planet did not have a tilt, ግድለት ባይኖራት ወይም በ23 አንድ ሁለተኛ ባታጋድል, it wouldn't have a season. ምን አይኖራትም? ወቅት የሚባል ነገር አይኖራትም። ይሄ መኸር፣ ጥቢ፣ ክረምት፣ በጋ፣ ጸደይ ምናምን የሚባሉ ወቅቶች አይኖሩም ባታጋድል ኖሮ። Likewise, severe tilt would results in extreme season. Without the moon, the rotation of the earth would result in a day that average about 4 hour. ሌላ ደግሞ አንድ እውነት ልንገራችሁ፣ የጨረቃ መኖር ጠቀሜታው፣ ጨረቃ ባትኖር ኑሮ the rotation of the earth would result in a day that Average about 4 hour፣ ለ4 ሰዓት ብቻ ነበር የምትሽከረከረው፣ ያንንም በቀን ማለት ነው። Okay, so the moon has slowed us down to comfortable 24 hours and has also stabilized Earth's rotation on its axis። ባጭሩ 20 ሰዓት እንድትዘገይ ያደረገቻት መሬት እንግዲህ የምትሽከረከረው በ24 ሰዓት ውስጥ አንዴ ነው። ያ ማለት rotate አድርጋ ለመጨረስ በራሷ ዛቢያ ማለት ነው፣ ወይም በራሷ axis ተሽከርክራ ለመጨረስ 24 hour ይፈጅባታል አይደለም እንዴ? 24 ሰዓት አንድ ሙሉ ቀን ማለት ነው። ያ ማለት አሁን ጠዋት 12 ሰዓት ቢሆን ደግሜ ጠዋት 12 ሰዓትን ለማግኘት 24 ሰዓት መጠበቅ መቻል አለብኝ። ማን ስላለች ነው ይሄው የሚሆነው? Moon ስላለች፣ ጨረቃ ስላለች። ጨረቃ ባትኖር ኑሮ ግን within 4 hours ወይም በ4 ሰዓታት ውስጥ rotate አድርጋ ትጨርስ ነበር። Assume እንግዲህ ምን ያክል speed እንደሚኖራት። ስለዚህ በዚህ ፍጥነት ውስጥ የምትዞር ከሆነ it would be difficult፣ በጣም ከባድ ይሆናል። አንድ ቀን ማለት 4 ሰዓት ይሆናል ማለት ነው። 24 ሰዓት ሳይሆን 4 ሰዓት። ስለዚህ ይህን ሁላ ስራ ትሰራለች ማለት ነው ጨረቃ። So አሁን ላይ ያለውን አስተሳሰባችሁን ቀይሩ። ያ ማለት ጨረቃ ማታ ማታ sometimes፣ ሁሌም ባይሆን sometimes ከፀሐይ በማንጸባረቅ ብርሃን እንድትሰጠን ነው ብላችሁ የምታስቡት የጨረቃን ጥቅም። ግን የጨረቃ ጥቅም አጠቃላይ እኛ exist እንድናደርግ ከባድ የሆነ አስተዋጽኦ ነው ያላት። ከባድ የሆነ መሬት በ23.5 እንድታጋድል፣ rotation ኑ ደግሞ 24 ሰዓት እንዲፈጅ፣ ከዛም ያልተጠቀሱ በርካታ ጠቀሜታዎች አሏት የጨረቃ ጠቀሜታዎች ማለት ነው ከመሬት ጋር በተገናኘ። Another reason, Earth has the right sun. The sun provide Earth with energy for life. Our sun is a most important source of energy for life on the earth. ሌላኛው እንግዲህ ፀሐይ ትክክለኛ የሆነ ማን ነው መሬት ትክክለኛ የሆነ ፀሐይ ስላላት ነው። ምን ማለታችን ነው? ፀሐይ ወይም the sun የምንላት እንግዲህ the primary source of life ነች ወይም የህይወት ምንጭ ነች ፀሐይ። ለምንድን ነው እንደዛ ያለ? ምክንያቱም እኛ በህይወት ልንኖር የምንችለው ምግብ እስካለ ድረስ ነው፣ ወይም plant ኦች እስካሉ ድረስ ነው። Plant ኦች ደግሞ ምግባቸውን የሚያዘጋጁ በ photosynthesis በሚባለው process ነው። Photosynthesis ማለት ደግሞ it's a process of preparation of food ነው። በአጭሩ ምግብ የማዘጋጀት ሂደት ነው። ምንም በመጠቀም energy from the sun, carbon dioxide and water ን በመጠቀም ግሉኮስ ወይም በአጭሩ food ን የማዘጋጀት ሂደት ነው photosynthesis የምንለው። ስለዚህ photosynthesis ለማካሄድ ግዴታ energy ያስፈልጋል። የ energy ደግሞ የሚገኘው ከ sun ወይም ከፀሐይ ነው። ስለዚህ ፀሐይ የመጀመሪያ source of life ነች። Our sun is the most important source of energy for life in the earth. It also stable and long lasting star. Stable የሆነች፣ የተረጋጋች፣ የማታልቅ፣ ለረጅም ጊዜ የምትኖር፣ የማትጠፋ creature ወይም ፍጥረት ነች ፀሐይ የምንላት ማለት ነው። ስለዚህ ፀሐይ ዛሬ ስትበራ አድራ ነገ ታልቃለች እንደማለት አይደለም። እንደ ሻማ ወይም እንደሆነ አምፖል፣ የሆነ አምፖል አገልግሎ አገልግሎ የሆነ time ላይ life span ኡ ሲያልቅ፣ life span time ኡ ሲያልቅ ወይም expire date ኡ ሲያልቅ የአምፖል ይቃጠላል። ፀሐይ ግን እንደዛ የሚባል ታሪክ የላትም። Always እንደበራች ነው የምትኖረው ማለት ነው። Another reason, Earth has right core። አሁንም Earth ውስጥ እንግዲህ core አለ። ትክክለኛ የሆነ ህይወት exist እንዲያደርግ የሚያገለግል core ውስጠኛ የመሬት ክፍል ነው። Earth's solid inner core and liquid outer core plays a crucial role in protecting life from the solar radiation. Earth has a strong magnetic field which deflects most of the solar wind or charged particle that flow from the sun. እዩ እንግዲህ core ዋ ውስጥ መሬት core ወይም ውስጠኛው እንግዲህ የላይኛው crust ወይም ቅርፊተ መሬት የምንለው፣ ማዕከላዊ መሬት ወይም mantle፣ ውስጠ መሬት ደግሞ core የሚባል ሶስት ንብርባሮች አሉት የመሬት ማለት ነው። በ social study ትምህርታችሁ ሰባተኛ ክፍልም ስለተማራችሁት ማለት ነው። ስለዚህ Earth ምን አለው? Strong የሆነ magnetic field አለው። ይህ magnetic field አገልግሎቱ ምንድን ነው? Solar wind የሚባል አለ።
Charged የሆነ particle ከፀሐይ ላይ የሚለቀቅ ማለት ነው። እሱን deflect ያደርገዋል ወደ መሬት እንዳያርፍ ማለት ነው። ነገር ግን ያ solar wind ቀጥታ ወደ መሬት ቢመጣ ህይወት exist ላያደርግ ይችላል ማለት ነው። Without it, solar winds would trap away Earth's ocean and atmosphere። ይሄ ነገር ባይኖር ኑሮ፣ ይሄ magnetic field ባይኖራት ኑሮ መሬት ውቅያኖሶች ላይ ያለውን እና atmosphere ላይ ያለውን ነገር በሙሉ ይወስደው ነበር ማለት ነው። ይህ ንፋስ ወይም solar winds የሚባለው ማለት ነው። ስለዚህ ትክክለኛ የሆነ core መኖሩ ሌላኛ ምክንያት ነው ህይወት exist እንዲያደርግ። ሌላኛው because of its huge mass, Jupiter attracts most of the asteroid towards itself and away from the earth። ሌላው ደግሞ አይታችኋል፣ በ mass ምክንያት ነው። ጁፒተር እንግዲህ ትልቅ ስለሆነ ከባድ የሚባል attraction force ስላለ አስትሮይዶች በማርስ እና በጁፒተር መካከል አሉ። አስትሮይዶች አይደለም፣ asteroid belt የሚባል አለ። ስለዚህ እሱን አብዛኛው ጁፒተር attract አድርጎ ይዞታል። ስለዚህ ወደ መሬት አይመጡም ማለት ነው። ነገር ግን ወደ መሬት የሚመጡ ቢሆን ኖሮ በየጊዜው እየመጡ ከመሬት ጋር ይላተሙ ነበረ፣ ይጋጩ ነበረ። በዛ ምክንያት መሬትን ሊያፈራርሷት ይችላል። So Jupiter shields Earth from the constant stellar bombardment። ያ ማለት stellar bombardment ማለት በተለያዩ ከዋክብቶች፣ ተወርዋሪ ከዋክብቶች አማካኝነት የሚመጣ አደጋ ነው። አንድ ግብዳ ኮከብ መጥቶ ወይም አንድ አስትሮይድ መጥቶ መሬት ጋር ቢያርፍ በቀላሉ አንድን አህጉር ሙሉ በሙሉ ያጠፋዋል። አንድን አህጉር፣ አህጉር ስላችሁ ወይ አፍሪካን ወይ አሜሪካ፣ ደቡብ አሜሪካ ወይም ሰሜን አሜሪካን ወይ ኤዥያ ወይ አውሮፓን የማጥፋት አቅም አለው ማለት ነው። ስለዚህ እሱ ነገር ወደኛ እንዳይመጣ ጁፒተር በ mass ኡ ትልቅ ስለሆነ እንዲሁም strong የሆነ attraction force ስላለው attract አድርጎ ይዘዋል ማለት ነው። The Earth's atmosphere is rich in oxygen, nitrogen, carbon dioxide and other compounds that are essential for life. የመሬት atmosphere እንግዲህ በኦክሲጅን፣ በናይትሮጅን፣ በ carbon dioxide and other compound የተሞላ ነው። እነዚህ የተዘረዘሩት ጋዞች ደግሞ ለህይወት እጅግ በጣም አስፈላጊ ናቸው ማለት ነው። Last reason፣ ህይወት exist የሚያደርግበት reason, Earth has an ozone layer to block harmful ray coming from the sun። Earth ምን አለው? Ozone layer አለው። ይህ ozone layer ጠቀሜታው ምንድን ነው ካል ከፀሐይ የሚመጣውን harmful ወይም ጎጂ ጨረር trap አድርጎ መያዝ ወይም block ማድረግ ነው። በዛ ምክንያት ነው የዓለም የሙቀት መጠን እንዳይጨምር፣ ጋዞች እንዳይለቀቁ፣ የ green area ስራዎች የሚሰሩ ወይም አረንጓዴ ልማት የሚሰራው ማለት ነው። Because የተለያዩ greenhouse effect የሚባሉ ጋዞች አሉ፣ እንደ carbon dioxide፣ እንደ sulfur dioxide ምናምን ከመኪና ጭስ፣ ከኢንዱስትሪዎች የሚወጡ ጭሶች ምናምን ወደ ከባቢ አየር ሲላኩ ozone deplete ያደርጉታል ወይም ይሸነቁሩታል። በሚሸነቁሩበት ጊዜ harmful የሆነ የፀሐይ ጨረር ወደ ምድራችን ይመጣና ህይወትን ሊያጠፋ ይችላል ማለት ነው። ስለዚህ reason ኦቹ እነዚህን ይመስላሉ። የመጨረሻ ሀሳብ the unique characteristics of the earth፣ መሬትን ለየት የሚያደርጋት unique የሆነ ባህሪ። The Earth is the only planet in the solar system on which life is known to exist. The Earth is the only planet in the solar system on which life is known to exist. ህይወት exist የሚያደርግባት ብቸኛዋ ፕላኔት ወይም ፈለክ መሬት ነች። Some special environmental conditions are responsible for the existence and continuations of life on the earth. አንዳንድ special የሆኑ environmental condition ኦች እንግዲህ ህይወት እንዲቀጥል፣ exist እንዲያደርግ፣ እንዲቀጥል የሚያደርጉ reason ኦች ናቸው። This includes just the right distance from the sun so that it has the right temperature range, the presence of water in suitable atmosphere, and a blanket of the ozone. Thus, we must take special care to protect our environment to that I mean so that life on the earth not disturbed። በአጭሩ መሬት ላይ ህይወት exist የሚያደርግበት ምክንያት ከፀሐይ ያላት ተመጣጣኝ የሆነ ርቀት፣ ልኩን የጠበቀ temperature range፣ በቂ የሆነ ውሃ እንዲሁም ተስማሚ የሆነ atmosphere እንዲሁም የ ozone layer መኖሩ በምድር ላይ ህይወት exist እንዲያደርግ አስችሏል። ስለዚህ ምድራችንን አካባቢያችንን እንደሆነ እየኖረች እንዳለችባት እንድትቀጥል ወይም ተስማሚ ሆና እንድትቀጥል protect ማድረግ መንከባከብ መቻል አለብን። Ozone layer እንዳይሸነቆር የተለያዩ ባዕድ የሆኑ ጋዞችን መልቀቅ የለብንም። አረንጓዴ እጽዋቶችን በመጨፍጨፍ ማጥፋት የለብንም። ስለዚህ አካባቢያችንን protect በማድረግ መሬት ለሰው ልጆች ወይም ሌሎች ህይወት ላላቸው ነገሮች ምቹ ሆና እንድትቀጥል የበኩላችንን ኃላፊነት መወጣት ይኖርብናል ይለናል ማለት ነው። Guys፣ እንግዲህ አጠቃላይ unit ኡ ይህን ይመስል ነበረ። I hope clear እንደሆነላችሁ ተስፋ አድርጋለሁ። ያልገባችሁ ነገር ካለ ሀሳብ አስተያየታችሁን comment section ላይ አስቀምጡልኝ። በተረፈ በሚቀጥለው unit 7 ላይ ለ physical phenomena in the surrounding በሚል ርዕሰ ጉዳይ የምንገናኝ ይሆናል። እስከዛው ድረስ በያላችሁበት ሰላማችሁ ብዝት ይበል። መልካም ጊዜ። Bye bye።